ታላቅ አገርንና ሰፊ ሕዝብን እየመራ የሚገኘው ብልጽግና ፓርቲ ሁለተኛው ጉባኤውን ሊያደርግ ቅድመ ዝግጅት ባጠናቀቀበት በዚህ ወቅት የአባላቱ ብዛት 15.7 ሚሊዮን ተሻግሯል። ከሚመራው ታላቅ አገርና ካለው ሰፊ የአባላት ቁጥር አንጻር ጉባኤው በብዙ መልኩ እንዲጠበቅ አድርጎታል። ምክንያቱም የሚወሰኑ ውሳኔዎችና የሚቀመጡ አቅጣጫዎች በሀገሪቱ ማህበራዊም ሆነ ኢኮኖሚያዊና ፖለቲካዊ ሁኔታዎች ላይ ከፍተኛ ተጽዕኖ የሚፈጥር በመሆኑ መለያውን አካታችነትና ሚዛናዊነት አድርጎ አገር በቀል እሳቤን አስቀድሞ ትልቅ ህልምና ራዕይ አንግቦ እንደሚንቀሳቀስ የተነገረለት ፓርቲው ኢትዮጵያን አፍሪካዊት የብልጽግና ተምሳሌት ለማድረግ እየተደረገ ላለው ጉዞ ጉባኤው ወሳኝነት አለው ተብሏል።
ዘላቂ ሀገረ መንግስት ከመገንባት አኳያ ሰፋፊ የሆኑ ውጤታማ የሆኑ የተቋም ግንባታ ስራዎች፣ የዴሞክራሲ ባህል ግንባታ ስራዎች፣ እንደዚሁም ሀገራዊ አንድነትን የሚያጠናክሩ ሀገራዊ መግባባትን የሚያጎለብቱ ስራዎችን ሰርቷል።
ከቃል እስከ ባህል በሚል መሪ ቃል የፊታችን አርብ ጀምሮ ለ3 ቀናት በሚካሄደው ጉባኤ ስኬቶችን ማስቀጠል፣ የተሻሉ ውጤቶችን ማስመዝገብ ቀዳሚው ጉዳይ እንደሚሆን ይጠበቃል። መሪ ቃሉ የተመረጠውም የፓርቲውን ተልዕኮ በአግባቡ የሚገልጽና ሀሳቦቹ እስከ ህብረተሰቡ ዘልቀው በውጤት መተርጎማቸውን መግለጹ ሲሆን፣ በሌላ በኩል ደግሞ የገባቸውን ቃል በተግባር ማረጋገጥ ላይ ያለውን ስኬትና ይህን ባህል የማድረግ ትልሙ ለቀጣይ የርብርብ ማዕከል አመላካች በመሆኑ የተመረጠ ነው ተብሏል።
የተለያዩ ኢኒሼቲቮች ተቀርጾ በውጤታማነት እየተፈጸሙ ነው። እንደዚሁም የህዝቡን አቅም በመጠቀም የቱሪስት መዳረሻዎችን የማስፋፋት ስራ በስፋት እየተሰራ ነው። ሌሎች ስራዎችም በህዝብ አቅም እየተሰሩ ያሉበት ሁኔታ አለ። ግን ይሄ በሂደት ተቋማዊ መልክ ይዞ ስርዓታዊ መልክ ይዞ ወደ ኋላ የማይመለስበት ሁኔታ ለመፍጠር ሁሉም በተቋም ደረጃም በማህበረሰብ ደረጃም በባህል መልክ ተይዞ እነዚህ የተጀመሩ ውጤታማ ስራዎች በሁሉም ዘንድ በአግባቡ ተይዘው የሚቀጥሉበት ዘላቂነታቸው የሚረጋገጥበት ሁኔታ ለመፍጠር እንሰራለን የሚለውንም ቃል እየገባን ስለሆነ ቀጣይ የርብርብ ማዕከላችንንም በትክክል ይገልጻል ብለን ስላሰብን ነው።
በጉባኤው ላይ በድምፅና ያለ ድምፅ የሚገኙ ተሳታፊዎች ሲኖሩ፣ በድምፅ ከሚሳተፉ ውስጥ የማዕከላዊ ኮሚቴ አባላት፣ የፓርቲው የኢንስፔክሽንና ስነ ምግባር ኮሚሽን አባላት እንዲሁም በየደረጃው በተካሄዱ መድረኮች ላይ የተለያዩ የፓርቲው አደረጃጀቱን ወክለው እንዲሳተፉ የተመረጡ የጉባኤው ተሳታፊ ይሆናሉ።
ሲደመሩ 1700 ይሆናሉ። ከዚህ በተጨማሪ ሌላው በጉባኤ ላይ ይሳተፋል ብለን ያቀድነው ተጋባዥ እንግዶች ናቸው። ተጋባዥ እንግዶች እንደዚሁ ለሁለት ነው የሚከፈሉት። የተወሰኑት ከሀገር ውስጥ የተለያዩ ህብረተሰብ ክፍሎችን የሚወክሉ እንደዚሁም የተፎካካሪ ፖለቲካ ፓርቲዎች አመራሮች በጉባኤያችን ላይ እንዲሳተፉ በተጋባዥ እንግድነት በተለይ በመክፈቻ ስነ ስርዓቱ ላይ እንዲሳተፉ ተጋብዟል። ከዛ በተጨማሪም የውጪ እህት ፓርቲዎችም በፓርቲያችን ጉባኤ ላይ እንዲሳተፉና የአጋርነት መልእክት እንዲያስተላልፉ ጋብዘናል።
እስካሁን 15 እህት የውጭ የፖለቲካ ድርጅቶች እንደሚሳተፉ ተረጋግጧል። ሁሉም ተሳታፊዎች በሚኖሩበት የሚቀመጡ አቅጣጫዎችና ውሳኔዎች በብዙ መልኩ ተቀባይነት ያላቸው ይሆናሉ ተብሎ ይጠበቃል። ከሚጠበቁ ትላልቅ ውሳኔዎች ውስጥ ሶስት መሰረታዊ ጉዳዮች ተለይተዋል።
ፓርቲውን የሚያጠናክሩ ውሳኔዎችና አቅጣጫዎች ይተላለፋሉ፣ ይቀመጣሉ ተብሎ ነው የሚጠበቀው። ፓርቲውን በአመራር ከማጠናከር፣ ፓርቲውን በአደረጃጀትና በአሰራር ከማጠናከር፣ በፓርቲ ውስጥ የአስተሳሰብና የተግባር አንድነት ለማረጋገጥ የሚያስችሉ አቅጣጫዎች ይቀመጣሉ፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ሁለተኛው የሚጠበቀው ውጤት መንግስታችንን የሚያጠናክሩ ውሳኔዎችና አቅጣጫዎች ናቸው። በብልጽግና የሚመራው መንግስት የጀመራቸውን የተቋም ግንባታ ስራዎች ወደ ላቀ ደረጃ እንዲያደርስ የሚረዱ፣ ዘላቂ ሰላም ለማረጋገጥ የሚያስችሉ፣ እንደዚሁም የተቀረጹና በውጤታማነት እየተተገበሩ ያሉ የመንግስት የልማት ኢኒሼቲቮች ዘላቂነት ኖሯቸው ባህል እንዲሆኑ ለማድረግ የሚያስችሉ አቅጣጫዎች፣ ውሳኔዎች ይተላለፋሉ ተብሎ ይጠበቃል።
ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች በየዘርፉ ትኩረት የሚያገኙ ሲሆን፣ ከዲፕሎማሲ አንጻር ሀገራዊ ጥቅምን ማስቀጠል የሚለውም ተጠባቂ አቅጣጫ ነው ተብሏል።
ብሔራዊ ጥቅሟን በሚገባ የምታስከብር ጠንካራ ሀገር ለመገንባት ነው። ብልጽግና ፓርቲ ጠንካራ ፓርቲ ለጠንካራ መንግስት ግንባታ ወሳኝ ነው። ጠንካራ መንግስት ደግሞ ለጠንካራ ሀገር ግንባታ ወሳኝ ነው ብሎ ያምናል። ከዚህ አኳያ በሁሉም ስራዎቻችን ማዕከላችን የዜጋና የሀገር ክብርን ማረጋገጥ ነው።
ውሳኔዎች ሁሉ በተግባር እንዲተረጎሙ መተማመን ይፈጠርበታል ተብሎ በሚጠበቀው የብልጽግና ፓርቲ ሁለተኛው ጉባኤ በውጤታማነት እንዲጠናቀቅ አብይና ንዑሳን ኮሚቴዎች ተዋቅረው ነው ወደ ተግባር የተገባው ተብሏል።